አብዱል ዋሃብና ሌሎች የሰላም ተመላሾች ትኩረታቸው ስራ ላይ፣ ለውጥ ላይ፣ የአካባቢው ማህበረሰብ መጥቀም በሚችሉበት ሁኔታ ላይ ብቻ ሆኗል።
ማንም ሰው ወደ አገሩ ገብቶ ራሱ ችሎ ህዝቡ ጋር እናቱ ጋር ነው ማኖር። አሁን ጥረት እየሰራ ነው፣ በጣም የሰራ ነው ያለ እሱ። እኛ ስንመለስ በብዙ ሰዎች ነው ስንመጣ ከዚህ ክልል መንግስት በእውነት በራሳቸው ባኬት፣ በክልል ባኬት፣ የትምህርት ባኬት፣ የመንገድ የሚሰሩበት ባኬት፣ ሆስፒታል የሚሰሩበት ባኬት፣ ሆስፒታሎች አስቆሞ፣ መንገድ አስቆሞ ለዚህ የተመለሰ ሰራዊቱ ሁሉ ገንዘብ ወስዶ ማንም ሰው በማህበር ያቋቋሙ ነው ያለ። ሰባት ሰባት ሰው በትራክተር፣ አምስት ስድስት ሰው በማሽን በወፍጮ፣ የወርቅ ወፍጮ እናንተ የሚታዩት፣ 10 10 ሰው በንግድ ያሰማሩ ነው።
እና አብዱልዋሃብ ሲመጡ ያው በጣም 100% ሰላም ተረጋግቷል።
ምንድን ነው እየሰራችሁ ያለው ልማት?
አሁን የሰራን ያለው ማህበራቶች አሉ። አሁን ወርቅ አለ። በቃ እኛ ንግድ ውስጥ ገብተናል። አሁን ወርቅ የሰራ ነው። አሁን አልሐምዱሊላህ።
ልክ እንደ አብዱል ዋሃብ ሁሉ በክልሉ በተለያዩ አካባቢዎች የሰላም ተመላሾች በተለያዩ የሥራ ዘርፎች ተደራጅተው ወደ ሥራ እንዲገቡ ተደርጓል።
ከስምምነት በኋላ ስማቸውንም ቀይረናል። ከስምምነት በፊት ታጣቂዎች ናቸው። በየደረጃውም ሽፍታም ብለን እንጠራ እንችላለን። ሌላ ስያሜም እንጠራቸው እንችላለን። ስምምነት ላይ ከደረስን በኋላ ግን ስያሜያቸው ሰላም ተመላሽ ብለን ነው። አንዱ የስያሜ shift ም ስናደርግ የአመለካከት shift ም በዛው ልክ ነው የሚመጣ። እነዚህ ሰላም ተመላሽ ታጣቂዎች የሚሰሩትን ስራ በዋናነት አንዱ ትጥቁን ማውረድ ነው በመጀመሪያ ደረጃ። ቀጥሎ ያለው ግን ምናልባት ተንጠባጥበው የቀሩ ታጣቂዎች፣ ያልተመለሱ ታጣቂዎች እነሱም ከመንግስት ጎን ሆኖ እነዛ ታጣቂዎችን የማስመለስ ስራ እንዲሰሩ እንዲያግዙን፣ then ወደ ልማት ደግሞ እንዲገቡ፣ ያንን መሳሪያ ካስቀመጡ በኋላ መንግስት በሚያዘጋጀውና በሚቀርብላቸው የልማት እቅዶች ላይ ተሳታፊ እንዲሆኑ፣ ስራዎችን በአግባቡ እንዲሰሩ ተስማምተናል።
በክልሉ በመተከል ዞን ጉባ ወረዳ አርሲድ ቀበሌ ፍሪግዳጎ ድረስ ዘልቀን እነዚህ የሰላም ተመላሾችን የመልማትና የመለወጥ ጥረትን ቃኝተናል። ስፍራው ከዓመታት በፊት ቅልጥ ያለ ጦርነት የሚካሄድበት ነበር። የአካባቢ ነዋሪዎች ቀያቸውን ትተው ለመሰደድም ተገደው ነበር። መሬቱ ወርቅ ቢሆንም በሰላም እጦት መጠቀም አልተቻለም።
ጉባ ወረዳ ሰላም ከፈጠርን ጀምሮ ወደ 36 የሚሆን የማህበር በየዘርፉ አደራጅተናል። የወርቅ ማህበር እዚህ ቦታ ብቻ ወደ 12 ማህበሮች አሉ። ሌላ ደግሞ በተለያዩ ዘርፍ በንግድም አለ፣ በእርባታም አለ፣ በአሳም አለ፣ በመስኖም አለ፣ በአሸዋ፣ በድንጋይ በተለያዩ አይነት አደራጅተናል። እዚህ ግን ወደ 12 የሚሆን ማህበሮች ያው ወደ ስራ እዚህ አስገብተናል። አሁን ውጤት ያገኘው ግን ወደ ሶስት ማህበር ወደ አራት ማህበሮች ይሆናሉ።
ይሄ ወርቅ የወጣ ማለት ነው ከጉድጓዱ ነው። እንደዚህ አድርገን ነው በባህላዊ ነው የምንሰራው፣ በሽብልቅ ማለት ነው። በብረት ነው የሚወጣው። ከዛ ዘመናዊ ማሽን ቀስ ብለን እንደዚህ እየሰራን ይመጣልናል። ከሰራነው ወርቅ ደግሞ ቤት እየሰራንበት ነው፣ ባጃጅ እየገዛንበት ነው፣ ተመሳሳይ ወፍጮም እየገዛንበት ነው። ለቀጣይ ዓላማ መኪናም እንገዛለን፣ ለህዝብም ብዙ ነገር እንሰራለን። ከ6 ወሩ ማለት ነው የተወሰነ ካፒታል አግኝተናል። ቢያንስ 1 ነጥብ አግኝተናል። ከአንድ ነጥቡ ደግሞ ተመሳሳይ አሁንም እየሰራን ነው። ከአንድ ነጥቡ ገና እንጨምራለን ብለን ነው እየሰራን ያለነው።
እንደ ጉባ ወረዳ ስንመለከት ሰፊ የእርሻ መሬት አለ፣ ሰፊ ማዕድናት አለ፣ እብነበረድ አለ፣ ወርቅ አለ። እሱም ብቻም አይደለም፣ እጣንን በተመለከተ ዱር ሙጫዎች አሉ። እሱን በተመለከተ ማህበረሰቡ እንዲጠቀም አሁን በነበረ ጸጥታ ችግር በዚህ ሀብት አልተጠቀሙም። ስለዚህ ያን አጋጣሚ በመጠቀም ያን ሀብታቸውን በተመለከተ እንዲጠቀሙ እያንዳንዳችን በተመለከተ ተልእኮ እየሰጠን፣ አመራሮቻችን ተልእኮ እየሰጠን፣ ማህበረሰቦቻችን ግንዛቤ እየፈጠርን፣ ወጣቶችን በተመለከተ ፍላጎታችን እየለየን ከዛ በኋላ ወደ ስራ እንዲገቡ በርከት ያለ ስራ እየሰራ ነው የሚገኘው ማለት ነው። እሱም ከአቅም በላይ የሆኑትን በተመለከተ ደግሞ ለክልልና ለዞን አመራር በተመለከተ ወይ ደግሞ ለክልል መዋቅር ሪፖርት እያደረግን ድጋፍ እየተደረገ ነው የሚገኘው ማለት ነው።
ክልሉን ማህበረሰቡንም ኢኮኖሚ ማሳደግ በሚያስችል ሁኔታ ላይ መስራት ያስፈልጋል። ኢኮኖሚ ባደገ ቁጥር ያው ችግሮችም የከሰሙ የሚሄዱበት ሁኔታዎች ይፈጥራሉ።
አሁን ላይ አካባቢው የሰላምና የመለወጥ ተስፋ የሚፈነጥቅበት ሆኗል። በለፉት ልክ የሚያገኙበት፣ በሰሩት ልክ የሚከብሩበት፣ በቆፈሩት ልክ ወርቅ የሚታፈስበት ነው። እነዚህ የሰላም ተመላሾችም ለዚህ ምስክር ናቸው።
በቀን 100,000 ብር፣ 50,000 ብር ማግኘት ቀላል ነገር አይደለም። ምንም አያስቡም ከዚህ በኋላ፣ ምክንያቱም አያስቡም። እኛም እየደገፍናችሁ፣ ወረዳ ማለ እየደገፈ ነው፣ እንደ ቀበሌም እኛም እያገዘናችሁ ነው። ምንም ከዚህ በኋላም እንዲመልሱ አይመልሱም። በቃ
ስጋት የነበርንበት ቦታ ውጊያ የነበርነው እሱ 4 ዓመት እንግዲህ አሁን በሰላም ደረጃ ደግሞ አሁን ወደ ልማት እየገባን ነው። ወርቅ እየቆፈረን ነው። ካሁን በኋላ ወደ ልማት መቀጠል መብታችን ስላለ ይኸው አሁን እየተቀጠለ ነው ያለው።
በሰላሙ በጣም እኛም በጣም ኮርተናል። ድሮ ስንሳቀቅ ነበረ። አሁን ግን እንዳፈለግ ነው እየሰራን፣ ቀንም ሌሊትም እየፈጋን እየሰራን እኛ አሁን ቤኒሻንጉል በጣም ተለወጥናል። ወደ ልማት ነው። ማንም አሁን ስለ ጸብ ዙሪያ ምናምን check የሚያደርገ ሰው የለም። አሁን ሁሉ ወደ ስራ ነው። ሁሉ አላማ ወደ ስራ ብቻ ነው።
ከእኛ በታች ያሉ ህፃናቶችን ለማስተማር ነው የኛ አላማ ማለት ነው። ህዝብ የደካማ አስተሳሰብ ያለው ሰዎች ያው ከፍ ለማድረግ ነው የኛ አላማ።
ወረዳው እነዚህን ወገኖች በአመለካከትና በአስተሳሰብ ተለውጠው ወደ ሰላም መንገድ እንዲመጡ ተገቢውን ስራ ሰርቷል።
አሁን በዚህ አካባቢ ላይ ወደ ሶስት ማህበር አለ። እነዚህ ማህበራቶች በተመለከተ በርከት ያለ ስራ ሰርተዋል። ያን ያገኙት ወርቅ በተመለከተ even እንኳን black market እንዳይሸጡ እኛም ነግረናቸው ግንዛቤ ፈጥረንላቸው ብሔራዊ ባንክ በተመለከተ እንዲያስገቡ አድርገናል። ካስገቡ በኋላ ያገኙትን ወርቅ በተመለከተ even እንኳን ለማህበረሰቡ በነበረ ጸጥታ ችግር የተፈናቀለ ማህበረሰብ፣ የተጎዳ ማህበረሰብ በተመለከተ ወፍጮ የገዙበት ሁኔታ ነው። ያ ማህበረሰብ ለመካስ ሲሉ ማለት ነው። ሁለተኛም አሁንም ለማህበረሰቡ ሲል transportation በተመለከተ እዚህም በጣም ችግር አለ። ባስም የገዙበት ሁኔታ አለ። በርከት ያለ ሞተር ሳይክሎች በተመለከተ የገዙበት ሁኔታ አለ። እሱም ብቻም አይደለም። አሁን በነበረ ጸጥታ ችግር የተቃጠሉ በርካታ ያለ ቤቶች አሉ። እሱንም የመተካት ስራ አሁን ከሳር ቤት ወደ ቆርቆሮ ቤት በተመለከተ የተሸጋገሩበት ሁኔታ ነው ያለ። አሁን ሰርተዋል። አሁንም እየሰሩ ነው የሚገኙት።
ድጋፍ ከኛ እንደ ቀበሌ የምንሰራቸው ስራዎች አሉ። ምናልባት አሁን ከእናንተ ከእንደ መንግስት የሚፈለግ ነገር ካለ ለምሳሌ ይሄ ዶዜር ከባተር ልክ እንደ አሶሳ ጥሩ ነገር እየሄደ ነው ያለው። የዚህም እንደዚህ አይነት ማሽን ከገባ ከዚህ የበለጠ ሊያመርቱ ይችላሉ የሚል ሀሳብ ነው ያለኝ።
በተለይ ከኛ ማህበረሰብ ባህል ውጭ ሴቶች አይነካም፣ ህጻናቶች አይነካም፣ አቅመ ደካማም አይነካም በባህል ድሮ። ይሄ ግን እነዚህ ሁሉ ባህሎችን ደፍጥጦ ጥፋቶችን ሲሰሩ የነበሩ ወጣቶች አሁን በቃን ብሎ እዛን መሳሪያ የያዘው እጃቸውን መሳሪያውን መሬት ላይ አስቀምጠው ያንን ደግሞ ሌላ ልማት ሊያመጣ ሀገር ሊለውጥ የሚችል ስራዎችን በዛች እጃቸው ደግሞ እየካሱ ስራውን እየሰሩ ይገኛሉና በአመለካከት ዙሪያ ላይ የሰራናቸው ስራዎች በተሻለ ሁኔታ ማህበረሰቡን ወይ ደግሞ ወጣቱን ወደ ሰላም እንዲመጡ አግዟል ብለን እናስባለን።
ይህ ተግባር የሰላም ተመላሽ የሆኑ ወጣቶችንና በአካባቢያቸው ስራ አጥ የሆኑትን በማቀናጀት እየተሰራ የሚገኝ ነው።
እኛ እንደ ጉባ ወረዳ ያደረግነው ነገር ምንድን ነው? የሰላም ተመላሽ ወጣቶች ተመሳሳይ ነው፣ አንድ ላይ ነው። በብዛት ሌላ ቅራኔ እንዳይፈጠር በአንድ ላይ ነው ያደራጅናቸው ማለት ነው። ሁሉም ስራ አጥ ወጣቶች ስለሆኑ አደራጅተን ተስማምቶ አሁን ትልቅ ልማት ስራ እየሰሩ ነው።
ከመንግስት እርዳታ የምንጠይቀው ምንድነው? የተለያየ ማሽን እንዲሰጠን ነው። ስራው በሰፊ ለመስራት ከተፈለገ የተለያየ ማሽን እንዲሰጠን፣ እስከባተር፣ የተለያዩ ማሽኖች፣ ማጥቢያ ምናምን እንዲሰጠን እርዳታ እነሱ እንጠይቃቸዋለን።
ስራውን እየቀጠልን ያለ ነው። ያው መንግስት ያው እንትን በቃ ከዚህ የበለጠ ድጋፍ፣ ተጨማሪ ድጋፍ ቢያደርግልን ያው እንደዚህ በቃ ለኛ በጣም ደስ ይልን ነበረ።
አሁን ለምሳሌ ከኛ ጋር ይማሩዋ፣ ምክንያቱም እኛ ልጆች አሁን አስገብተናል። የሰላም ተመላሽ ወደ ሰላም ገብተዋል። ምርታችሁ ያው እያየን ነው። ሌላ ተሞክሮም ሌላ ለምሳሌ ሌላ ቀበሌዎች ወይም ሌላ ወረዳዎች ከኛ ተሞክሮ ይውሰድ። እንደዚህ ጥሪ እያደረግ ልጆቻቸው ወደ ሰላም ያስገባ፣ ወደ ስራ ያስገቡ።
በአጠቃላይ ይሄንን ለመስራት አምና እስከ 300 ሚሊዮን ብር ነው ያወጣነው። ዘንድሮ ደግሞ ተጨምሮበት almost አሁን ካለን እቅዳችን ጨምሮ ወደ 400 ሚሊዮን የሚጠጋ ሀብትን እያፈሰሰ ነው የሚገኘው በዚህ ስራ ላይ። በተለይ በጣም ለየት የሚያደርገው ደግሞ የክልሉ ርዕሰ መስተዳደር ዘንድሮ እነዚህ ሰላም ተመላሾችን ለማቋቋም ራሱ የቻለ team አዋቅሯል። ያ team income generate ሊያደርግ የሚችሉ ስራዎችን ነው የሚሰራው።
በክልሉና በአሶሳ ከተማ ለተመዘገበው ሰላም ወጣቶች የነበራቸው አስተዋጽኦ ቀላል የሚባል አይደለም።
ወጣት አፍራሽም ነው፣ ያለማምም ያፈርሳል አይደል? ስለዚህ ወጣቱ የወጣቱን ፍላጎት መጀመሪያ ካወቀ በኋላ ወደ ፍላጎታቸው፣ አሁን ለምሳሌ ስራ አጥ የሆኑ ወጣቶች አሉ። ስራ አጥተው ወደ አልባሌ ቦታ እንዳይሄዱ፣ ወደ ጫት፣ ወደ ሱስ ነገሮች እንዳይገቡ የክልሉ መንግስት ጥረት በማድረግ አደራጅቶ ነው ያለ ስራ እንዲሰሩ ድጋፍ በማድረግ በሱቅም ተደራጅተው የራሳቸውን የግል ስራ እንዲሰሩ ማለት ነው። በጣም የክልሉ መንግስት ድጋፍ አድርጓል። ስለዚህ አሁን ሰላምን እንጂ እንትንን የሚፈልግ ወጣት የለም በአሁን ሰዓት ማለት ነው።
እናቶችም ተጎድቷል፣ ህፃናቶችም ተጎድቷል። በዛ መሀል ግን አሁን ያው ሰላም ስላለ ሰላም መንግስቱም ይህ ሰላም ተቀብሎ እንትን በቃ ሰላም ስላስመለሰ በጣም ደስ ብሎናል። ለእኛም ለወጣቱ ለህብረተሰቡ ለእናቶችም በጣም ደስ ብሎናል።
ወጣት ያው ለማስተካከልም ቅርብ ነው፣ ለማበላሸትም ቅርብ የሆነ መዋቅር ነውና ወጣት ላይ ትኩረት አድርጎ ካልተሰራ አሁንም ያው አንዳንድ ችግሮች ሊመጡ የሚችለው የሚታሰበው በወጣት ኃይል ነውና ይሄንም በዛ ደረጃ አሁን ያለውን የወጣት እንቅስቃሴ አሁን ቅድም ባነሷቸው ዘርፎች ላይ የተሻለ እንቅስቃሴ ያሳዩ ያሉን በተለይ አሶሳ ዞንም ሌሎች ሁለቱንም ዞኖች ላይ ኢንቨስትመንት ላይ፣ የወርቅ ምርቱ ላይ፣ ሌሎች ላይ የተሻሉ እንቅስቃሴ እየሰሩ ያሉ ወጣቶች ናቸው።
የቤኒሻንጉል ጉሙዝ ብሔራዊ ክልል ሰላሙን ለማጽናት፣ ታጣቂዎችን ወደ ሥራ ለማስገባትና ማህበረሰቡ የተረጋጋ ኑሮ እንዲኖር በርካታ ጥረት አድርጓል።
በዚህ ክልል ላይ ሰላሙ እንዲመጣ ከፍተኛ መስዋዕት የከፈሉ የሀገር ሽማግሌዎች፣ ሃይማኖት መሪዎች፣ ወጣቶችም ጨምሮ እናቶች ትልቅ ኃላፊነት ተዋጥተዋል።
ከዚህ በኋላ መደረግ ያለበት ያው ሰላሙ ማጽናት ነው የምኖረበት። የሰላም አደረጃጀት የምንለው ሰላሙ ህዝቡን የሰላሙ ባለቤት ማድረግ ያስፈልጋል። በአካባቢው ላለው ሰላም በማህበረሰቡ የታቀፈ ካልሆነ፣ ህዝባዊ ካልሆነ ሰላሙ መጽናት አይችልም።
የነበሩ ጸጥታ ችግር በሀገር ውስጥ ባለው ወይ ደግሞ በማህበረሰብ ውስጥ ባለው የሰላም አምጪ መፍትሄዎች፣ ባህላዊ የእርቅ ስነ ስርዓቶች፣ local የሆኑትም ጭምር በማቀናጀት ነው ሰላሙን ለማምጣት ጥረት የተደረገው።
በዚህም የተነሳ ክልሉ አሁን በሁሉም አካባቢ በሚባል ደረጃ ሰላም የሰፈነበት፣ ዜጎች ወደ ልማት ስራ የገቡበት፣ የተፈናቀሉ መልሰው መደበኛ ኑሯቸውን ለመጀመር የሚተጉበት ክልል ሆኗል።